አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
ምርጫ ስታካሄድ የመጀመሪያዋ ባይሆንም የዘንድሮው ግን የዓለምን ትኩረት ስቧል። ምርጫ ሶማሊላንድ። አንድ ሀገረ መንግስት ሊኖረው የሚገባውን ሁሉ ብታሟላም ዓለም እውቅና ያልሰጣት ሶማሊላንድ ስኬታማ የሚባሉ ምርጫዎችን በተከታታይ አድርጋለች። ለኢትዮጵያ የባህር በር ጥያቄ ቀና ምላሽ በማሳየት የመግባቢያ ስምምነት በተፈራረመችበት ማግስት የተካሄደው ይህ ምርጫ ግን በቀጠናው ከሚኖረው ጂኦ ኢኮኖሚያዊ ፖለቲካ አንድምታ አንጻር ልዩ ትርጉም የተሰጠው ሆኗል። ለ3 አስርት ዓመታት ያልተፈታው የሶማሌላንድ ሀገረ መንግስትነት እንቆቅልሽ ዝምታውን ሰብሮ የወጣው የኢትዮጵያ የባህር በር የማግኘት ህልውናዊ ጥያቄ፣ የሶማሊያ ጸብ ያለሽ በደቦ አይነት መቅበዝበዝ፣ የግብፅ እሳት የማራገብ ጥድፊያ ቀጠናውን ለድምዳሜ በማያስደፍር ታላቅ ለውጥ ውስጥ እያንደረደረው ይገኛል። በአሁናዊ የአፍሪካ ቀንድ ጂኦፖለቲካ እርኩቻ ውስጥ ሶማሊላንድ ማዕከላዊ ነጥብ ሆናለች። ጤና ይስጥልኝ ክቡራንና ክቡራት ታዳሚዎቻችን፣ ዳሰሳ እነሆ ጀመረ። ሶማሊላንድ ፕሬዝዳንቷን ለመምረጥ ድምፅ ሰጥታለች። ምርጫው ሶማሊላንዳውያን አንድነታቸውን ለማጽናትና የሩብ ምዕተ ዓመት እንደ ሀገር የመቆጠር ጥያቄያቸው ምላሽ እንዲያገኝ እንደሚያስችላቸው ተስፋ አድርገዋል። ዳሰሳችን ፕሬዝዳንታዊ ምርጫውን መነሻ በማድረግ የሶማሊላንድ ሀገረ መንግስትነት ጥያቄ በቀጠናው የሚኖረው እንድምታ፣ አሁናዊ የኃይል አሰላለፍ አዝማሚያዎችንና መጻኢ ሁኔታን ለመተንተን ይሞክራል። ታደሰ ሽፈራው አዘጋጅና አቅራቢያችሁ ነኝ። አብረን እንቆይ። ሶማሊላንዳውያን የጓጉለት ምርጫ። የኤደን ባሕረ ሰላጤን ተንተርሳ የምትገኘው ሶማሊላንድ ስኬታማ ምርጫ የማካሄድ ልምምዱ አላት። ካስከፊ ግጭት ወጥታ በራስ ገዝነት ነፃነቷን ካወጀች ከጎርጎሮሳውያኑ 1991 ወዲህ በሕዝብ ይሁንታ ሕገ መንግሥት አርቅቃ መሪዎቿን ከኮሮጆ በሚገኝ ስልጣን እየሾመች ዲሞክራሲያዊ ልምምድን አዳብራለች። ሶማሊላንድ ባለፉት 20 ዓመታት ውስጥ ዘጠኝ ምርጫዎችን አድርጋለች። የዘንድሮው ግን ነዋሪዎቿ እጅግ ተስፋ የጣሉበት ነው።
This election is very important for every citizen.
ይህ ምርጫ በሶማሌላንድ ለሚኖሩ ለሁሉም ዜጎች እጅግ ጠቃሚ ነው። ምርጫው ከዚህ በፊት ዘግይቶ ነበር። ስለዚህ ምርጫው ልዩ ትርጉም አለው። በዚህ ምርጫ ለዜጎች ደህንነት፣ ለአንድነትና በሌሎችም የሚሰራ ፕሬዚዳንት እናገኛለን ብለን እናስባለን።
Are expecting that he will unite his people and he will protect the inherent of every citizen of this country.
Somaliland elections, it means peaceful.
ምርጫው ለሶማሌላንድ ሰላምና መረጋጋት ጉልህ ሚና ይኖረዋል። የሶማሌላንድ ዜጎችም ሲፈልጉት የቆየ ነው። ህዝቡ ለውጥ እንዲመጣ ይፈልጋል።
New change. That's why the election for today.
ሶማሌላንዳውያን ኢኮኖሚያዊ ጉዳይ፣ የጸና የሰላም ማረጋገጥ የሚያሳስባቸው ቢሆንም እንደ ሀገር የመቆጠር እውቅናን ማግኘትን አጥብቀው ይጓጉለታል።
Prosperity.
ለለውጥ፣ ለእድገትና ለመልካም አስተዳደር የሚሰራ፣ በተለይ የሶማሊላንድ ኢኮኖሚ እድገቷን የሚያፋጥን ፕሬዝዳንት ይመጣል ብለን እንጠብቃለን። ከሀገራት ጋር መልካም የሆነ ግንኙነትን ሊያጠናክር የሚችል ፕሬዝዳንት ይሆናል ብለንም እናምናለን። ከሁሉም በላይ ግን ሶማሊላንድ በዓለም እውቅና እንድታገኝ ማድረግ ይኖርበታል።
Try to get a recognition around the world.
ማን አሸነፍ እንጃ፣ ግን ለእውቅና መገኘት ማለት international እውቅና ማግኘት እንፈልጋለን።
Doorashadani muddo dheer.
በሶማሌላንድ ከአሁን በፊት ሶስት ጊዜ ፕሬዚዳንታዊ ምርጫ መርጠናል። ግን እስካሁን ዓለም አቀፍ እውቅና ሳይሰጠን ለዓመታት ኖረናል። ስለዚህ ቀጣዩ ፕሬዚዳንት ሶማሌላንድ ዓለም አቀፍ እውቅና ሊያሰጣት እንደሚችል ተስፋ አለን።
Waad nagu raagteen, deg deg noo aqoonsada, insha Allah.
ሶማሌላንድ በምርጫ ወደ ስልጣን የሚመጣ የራሷ መንግስት፣ የመገበያ ገንዘብ፣ የጸጥታና ደህንነት መዋቅሮች፣ የራሷ ፓስፖርት አላት። ሀገር ተብሎ ለመጠራት የሌላ ሀገረ መንግስት እውቅና ብቻ ነው የጎደላት። የተነፈገችውን እውቅና ለማግኘት ይህ ምርጫ አወንታዊ ተጽዕኖ ሊያሳድር እንደሚችል ብዙዎች ይገልጻሉ። በሀርጌሳ የሚኖሩት የሰላምና ልማት አካዳሚ ዳይሬክተርና የፖለቲካ ተንታኙ ዶክተር ሞሐመድ በራሂስ ከፈርስት ፖስት ጋር ባደረጉት ቆይታ ሶማሊላንድ በአፍሪካ ቀንድ ስኬታማ የተባለ ነፃና ዲሞክራሲያዊ ምርጫ ስታካሄድ ብትቆይም እንደ ሀገር እውቅና መነፈጓ ትልቁ ጥያቄ እንደሆነ ነው ያነሱት።
With all those achievements and success story of Somaliland,
ሶማሊላንድ አንድ ሉዓላዊ መንግስት ሊያደርግ የሚገባውን ተግባራት ብትከውንም፣ ስኬታማ ጉዞን ብታደርግም፣ አንድም የአፍሪካ ህብረት አባል መንግስት ወይም የተቀረው ዓለም ሶማሊላንድን ነጻ ሉዓላዊ ሀገረ መንግስት እውቅና አልሰጣትም። እንደማስበው የዚህ ምርጫ ውጤት ሶማሊላንድ አፍሪካ ህብረት እንድትቀላቀልና የዓለም አቀፍ እውቅና ጥያቄዋ እንዲሳካ የሚያስችላት ማረጋገጫ ይሆናል።
Make sure that Somaliland actually joins the African Union and succeeds its quest.
የሚቃና የማይመስለው የሶማሊያና ሶማሌላንድ ግንኙነት። በሶማሌላንድና ሶማሊያ መካከል አሁናዊ ግንኙነት ምንም የለም ማለት የሚያስደፍር ነው። ባለፉት አስርተ ዓመታት በቱርክ መንግስት አሸማጋይነት የንግግር ጥረቶች ተደርገዋል። እነኚህ ንግግሮችና ድርድሮች ፍሬያማ ሳይሆኑ መክነዋል። በቅርብ ጊዜያት በጅቡቲና ኢትዮጵያ የሁለቱን አመራሮች ለማቀራረብ ሙከራዎች ቢደረጉም ባክነዋል። የፖለቲካ ተንታኙ ዶክተር መሐመድም ለንግግሩ ስኬታማ አለመሆን ሶማሊያን ይወቅሳሉ።
Most of the agreement reached by the parties
በሁለት ወገኖች የተደረሱ አብዛኛዎቹ ስምምነቶች በሶማሊያ ተግባራዊ አልተደረጉም። እንደሚመስለኝ ሶማሊላንድ ከሶማሊያ ጋር የሚደረገው ንግግር እንድታቆም ያደረጋት አንዱ ገፊ ምክንያትም ይሄ ነው።
Stopped the dialogue with Somalia.
ሶማሊያ ለንግግርና መግባባት የተደረሰባቸውን ለመተግበርም እጅግ ዳተኛ ሆናለች የሚሉት የፖለቲካ ተንታኙ በሶማሌላንድና ሶማሊያ መካከል የሚኖረው ግንኙነት ከዚህ በኋላ ጥሩ ሊሆን አይችልም ባይ ናቸው። ለአፍሪካ ቀንድ አዲስ ነገን የቀየሰው ስምምነት። ኢትዮጵያና ሶማሌላንድ ባለፈው ዓመት ታህሳስ መጨረሻ የተፈራረሙት የመግባቢያ ስምምነት እጅግ ታሪካዊ ነው። ስምምነቱ ለኢትዮጵያ የባህር በር በማስገኘት ጉሮሯን ከመታነቅ የሚታደጋት ይሆናል። በአፍሪካ ቀንድ የተዘራውን የጥርጣሬ አረም በማስወገድም አዲስ የመደጋገፍ ፍሬን የሚተክል ነው። መቀመጫውን ሩሲያ ያደረገው አሜሪካዊው የጂኦፖለቲካ ተንታኝ አንድሪው ኮሪብኮ ስምምነቱ ጽንፈኛ ብሔርተኞች ሊገነቡ የሚጥሩትን ዘውግን መሰረት ያደረገ ግንብ ያከሸፈ ነው ብለውታል። በራሳቸው ብሎግ ላይ "The Ethiopian Somaliland Memorandum of Understanding Heralds a New Future for the Horn" በሚል ርዕስ ባሰፈሩት ጽሑፍ የቀጠና የጸጥታ ግራ መጋባት ምንጭ የሆነውን ትናንሾቹ የባህር ዳርቻ ሀገራት በትልቋ ኢትዮጵያ የመዋጥ አደጋ አለባቸው የሚለውን ትርክትም መሰረት ያሳጣ ነው ብለዋል። ኢትዮጵያ ተደጋግፎ በሰጥቶ መቀበል መርህ የመልማት ፍላጎቷን በተደጋጋሚ አረጋግጣለች። ጠቅላይ ሚኒስትር አብይ አህመድም ለምክር ቤት አባላት በሰጡት ምላሽና ማብራሪያ ይህን የጸና አቋም አንጸባርቀዋል።
ወይ ሶማሌ ወይም ጅቡቲ ወይ ሌሎቹ የቀይ ባህር access አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ energy ም ምግብም። ከኛ አቮካዶ ከነሱ ውሃውን ብንጋራ ምንም ችግር የለበትም። ንግድ ነው። ተጠቅመው ተጠቅመን፣ አድገው አድገን፣ ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ጠቃሚ ነው።
ሁሉም ሶማሊላንዳውያን ከኢትዮጵያ ጋር የተደረሰውን ስምምነት እንደሚደግፉት በምርጫ ፉክክሩ ወቅት ተንጸባርቋል። የሀርጌሳው የፖለቲካ ተንታኝ ለፈርስት ፖስት እንደገለጹት ስምምነቱ በሶማሊላንድ ሕዝብ እንዲሁም በተቃዋሚ ፓርቲዎች ይደገፋል።
ሁሉም የምርጫ ተፎካካሪዎችም የመግባቢያ ስምምነቱ ደጋፊነታቸውን ገልጸዋል። በኬንያ የሶማሌላንድ ተወካይ ሙሐመድ ሙሐሙድ በምርጫው ማንም አሸነፈማ ከኢትዮጵያ ጋር የተደረሰውን ስምምነት ከምርጫው በኋላ የሚመሰረተው መንግስት ወደ ተግባር ያስገባዋል ማለታቸውን ሮይተርስ ጠቅሷል። በአፍሪካ ቀንድ የተካረረው ፍጥጫ፣ ኢትዮጵያ የባህር በር ለማግኘት ያቀረበችው ውትወታ በቀንዱ ሀገራት ተገቢውን ምላሽ አላገኘም። ይልቅስ ከፍተኛ የደህንነት ስጋት ባለበት ቀጠና አፈናን ምርጫ ያደረጉ ነው የሚመስለው። ለኢትዮጵያ የህልውና ጥያቄ ተገቢውን ምላሽ ለመስጠት ፈቅዳ የተገኘችው ሶማሌላንድ ናት። ስምምነቱ ሲፈጸም ግን ሶማሊያ የትንኮሳ ምላስ በመምዘዝ በቀጠናው ውጥረት ወደሚያነግስ እንቅስቃሴ ተጣድፋለች። የተፈረመው የሊዝ ስምምነት ሆኖ ሳለ ኢትዮጵያን በግዛት ጠቅላይነት በመወንጀል የሶማሊያ ባለስልጣናት ከጠላት ጉያ መሸጎጣቸው ቀጠናውን ወዳይገመቴ ፍጥጫ ውስጥ እንዲሳብ አድርጎታል። ሌሎች ሀገራት በሶማሌላንድ ተመሳሳይ የንግድ ስምምነት ሲፈጽሙ አንድም ቃል ያልተነፈሰው የሶማሊያ ፌዴራል መንግስት አስተዳደር የጸብ ነጋሪት መጎሰሙ የተውሶ አጀንዳ አራማጅነቱን የሚያሳብቅ ነው። ኢትዮጵያ ወንድም ለሆነው የሶማሊያ ሕዝብ ደህንነትና ሉዓላዊነት ቅድሚያ ትሰጣለች። ይህንንም በደምና አጥንት አረጋግጣለች። ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው መንግስታቸው ለሶማሊያ ሉዓላዊነት መከበር ያለውን ቁርጠኝነት አረጋግጠዋል።
ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር ብልጽግና ከማንም መንግስታት ላይ አሳይተዋል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት ኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉን ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም እኛ። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳም፣ እንድትፈራረስም፣ እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት።
ኢትዮጵያን ከበባ ውስጥ አስገብቶ የማስጨነቅ ክሹፍ መውተርተር ውስጥ የሚባትሉት የካይሮ ሹማምንት የህዳሴውን ግድብ ለማስቆም ያደረጉት ጥረት እንደ ጉም ሲተን አዛኝ ቅቤ አንጓች ሆነው ሞቃዲሾ ከትመዋል። በእርግጥ ሹማምንቶቹ የኢትዮጵያ ልማትና ሰላም በቀትር የሚያቃዣቸው ናቸውና በምዕራብ በኩል ኢትዮጵያን ለማስጨነቅ የጠነሰሱት ሴራ ሳይፈላ ቢቀር ወደ ምስራቅ መዞራቸው የሚደንቅ አይሆንም። ለ2 አስርተ ዓመታት ሶማሊያን በአልሻባብ ሲታመሱ፣ ፌዴራል መንግስቱ መቆም ተስኖት ሲንገዳገድ፣ መሃል ካይሮ ከሚገማሸረው የአባይ ውሃ አሳ ለማጥመድ ስራ የበዛባቸው የካይሮ ሰዎች ዛሬ ሞቃዲሾን በረዳት ብለው አንደው ሊያሞቋት እሳት ጭነው ሲሄዱ የቀደማቸው የለም። የቪላ ሶማሊያ ባለስልጣናትን እንደ ትሮይ ፈረስ ለመጠቀም የቋመጡት የግብፅ ሹማምንት ሩጫቸው ውጥረትን ከመፍጠር የተሻገረ ሚና እንደማይኖረው ተንታኞች ይገልጻሉ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ምርጫዋ ሰላምና ውይይት ቢሆንም የሚቃጣን ጥቃት ለመመከት አስተማማኝ አቅም እንዳላት ነው ከ2 ሳምንት በፊት አስረግጠው የገለጹት።
በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ፣ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። ይሄን አስታኮ ግን ነገ ውጊያ ይነሳል ብሎ የሚያስቡ ሰዎች አንዋጋም ከማንም ጋር።
መዋጋት ፍላጎት የለም። ሁለተኛ ጉዳይ ኢትዮጵያን ሊወሩ ይችላሉ ሀገራት የሚል ስጋት ያለባቸው ሰዎች አልፎ አልፎ ስለሚነሱ ኢትዮጵያን ማንም ሰው ዛሬ በኃይል መውረር አይችልም። ማንም ለመመከት የሚያስችል በቂ አቅም አለን። በቂ ስንገዛ ስንሸምት የነበርንባቸውን በውጊያ ክፍተት የገጠሙ ነገሮች ማምረት ጀምረናል። እናመርታለን፣ ሰው አለን፣ ጀግኖች ነን፣ ሰው አነካም። ከነኩን ግን ለማንም አንመለስም። ስጋት የለብንም።
የጀርመን የዓለም አቀፍና ደህንነት ጉዳዮች ኢንስቲትዩት ባወጣው ሀተታ በሀገራቱ መካከል ጦርነት የመፈንዳት እድሉ የተመናመነ ነው ሲል ገልጿል። ለድምዳሜው ሁለት ምክንያቶችን አስቀምጧል። ዋነኛው የወታደራዊ አቅም ሚዛን ነው። ኢትዮጵያ በቀጠናው ትልቅ ወታደራዊ አቅም ያላት በመሆኑ አይደፈሬ እንደሚያደርጋት ይጠቅሳል። በከፊል ሁለቱም አልሻባብን በመከላከል የጋራ ጥቅም እንዳላቸውም ያክላል። የሶማሌላንድ ሀገረ መንግስትነት እጣ ፈንታ ከኤደን ባህረ ሰላጤ ግርጌ የቀይ ባህርና ህንድ ውቅያኖስ መካፈያ ወሳኝ ጂኦፖለቲካዊ ስፍራ ላይ የምትገኘው ሶማሊላንድ ሀገረ መንግስቷ ዓለም አቀፍ እውቅና ለማግኘቱ ከድህነት ለመውጣት በምታደርገው ጥረት ድጋፍ እንዳታገኝ እንቅፋት ሆኖባታል። ዓለም አቀፍ የፋይናንስ አገልግሎት ተደራሽ እንዳይሆናት እንዲሁም 6 ሚሊዮን የሚሆነውን ህዝቧን ነፃ የውጭ እንቅስቃሴ አስቸጋሪ አድርጎባታል። ይህን የዘመናት ጥያቄያቸውን ምላሽ ለማስገኘት እንደ ድሮው እንደ አሜሪካና ዩናይትድ ኪንግደም ካሉ ምዕራባውያን መንግስታት ላይ ጥገኛ ከመሆን ይልቅ የሶማሌላንድ አመራሮች ይልቁንስ አፍሪካውያንና የደቡባዊ መንግስታትን መቅረብ መጀመራቸውን ነው ዘ ኮንቨርሴሽን ገጸ ድር የዘገበው። በሄሪቴጅ ፋውንዴሽን ከፍተኛ የፖሊሲ ተንታኝ ጆሹዋ ሜሰርቬይ አሜሪካ ሶማሊላንድን እንደ ሉዓላዊ መንግስት እውቅና እንድትሰጥ በቅርቡ ባወጡት የፖሊሲ ጽሑፍ ወትውተዋል። የፖሊሲ ባለሙያው ጆሹዋ አሜሪካ እውቅና በመስጠት በቀጠናው ለጦር እንቅስቃሴዋ በጣም ተፈላጊ አማራጭ ያስገኝላታል በሚል ነው የሚከራከሩት። የአሜሪካ የውጭ ፖሊሲ ምርምር ኢንስቲትዩት ገጸ ድር ላይ አስተያየታቸውን ያሰፈሩት በሶማሊያ የቀድሞ የአሜሪካ አምባሳደር ስቴፈን ሽዋርትዝ የሶማሊላንድን ሁኔታ የአፍሪካ ህብረት መፍታት አለበት ባይ ናቸው። የአፍሪካ ህብረት ለሰላም የማሸማገልና ሉዓላዊነት ላይ ውሳኔ መስጠት ኃላፊነት ያለው በመሆኑ ሶማሊያ እንድትደራደር ወይም የሶማሌላንድን ሉዓላዊነት እንድትቀበል ጫና ሊያሳድር ይችላል ብለዋል። የአፍሪካ ህብረት በጎርጎሮሲያኑ 2005 የእውነት አፈላላጊ ልዑክ ወደ ሶማሌላንድ በመላክ ጉዳዩን ተመልክቶ ነበር። የግኝቱ ማጠቃለያ ይፋ እንደተደረገው የሶማሌላንድ ጥያቄ ተገቢ መሆኑን በማንሳት የአፍሪካ ህብረት ጉዳዩን ሳይዘገይ ከሞቃዲሾና ሃርጌሳ መንግስታት ጋር እንዲነጋገርበት መክሯል። የአፍሪካ ህብረት በዛ ሪፖርት ወደ እርምጃ ሳይገባ በመቅረቱ ከዛ በኋላ የተጫወተው ሚና አናሳ ነው። ከ16 ዓመታት በኋላ የአፍሪካ ህብረት እርምጃ የመውሰጃ ጊዜው አሁን መሆኑን ነው በሶማሊያ የቀድሞ የአሜሪካ አምባሳደር ስቴፈን ሽዋርትዝ የሚመክሩት። ሶማሌላንድ በአሜሪካ ወደ ስልጣን የተመለሰው የዶናልድ ትራምፕ አስተዳደር የዋሽንግተንን እውቅና ያለመስጠት የቆየ አቋም ሊከልሰው እንደሚችልም ተስፋን ሰንቀዋል። በዶናልድ ትራምፕ የመጀመሪያ ስልጣን ዘመን በውጭ ጉዳይ ሚኒስቴር ውስጥ በአፍሪካ ፖሊሲ ላይ ይሰሩ የነበሩ በርካታ ኃላፊዎች በአደባባይ ለሶማሌላንድ እውቅና እንዲሰጥ ያላቸውን ድጋፍ ሲገልጹ ተደምጠዋል። ሶማሌላንድና ሶማሊያ ያላቸውን ልዩነት በድርድር ቢፈቱ ለቀጠናው ሰላም ገንቢ ሚና ይኖረዋል። እንደ ሀገረ መንግስት እውቅና ሳታገኝ ወይም ከሶማሊያ ሪፐብሊክ ሳትቀላቀል መቆየቷ ግን አካባቢው ከስጋት ጭጋግ እንዳይላቀቅ ያደርጋል። ክቡራትና ክቡራን ታዳሚዎቻችን፣ የሶማሌላንድን ምርጫን መነሻ በማድረግ የሀገረ መንግስትነት ጥያቄዋና በቀጠናው ያለውን የኃይል ሚዛን የተመለከትንበት ሳምንታዊው ዳሰሳ ጥንቅራችን በዚህ ይቋጫል። ታደሰ ሽፈራው አዘጋጅቼ ያቀረብኩላችሁ። ሰላም።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።